ስለሰጠን ስለዚህ ጊዜ ጌታን እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ምዕራፍ 1ን ሙሉ ለሙሉ doctrinal ጉዳይ ስለሆነ በጣም ቀስ እየተንቀራፈፍን እየደጋገምን ነው የሄድንበት። ምክንያቱም አንድ ሰው doctrine ላይ ከተንሸራተተ ወይም የማይሆን ነገር የገባው ከሆነ ችግር ይፈጠራል። የማይሆን ነገር ከገባው። ስለዚህ እንደዚህ ያሉ ጉዳዮች በስርዓት መታየት ስላለባቸው ነው። እና ይሄ የዚህ የኤፌሶን መጽሐፍ ደግሞ በመጀመሪያው ምዕራፍ ውስጥ ብቻ ብዙ የመጽሐፍ ቅዱስ በጣም አማድ ናቸው የሚባሉ የ doctrinal ጉዳዮችን ይዟል። ከዚህ አንጻር ይሄን ነገር ቀስ ብሎ ማየቱ ተገቢ ነበር። ያለፈው 2 ሳምንት አካባቢ እያነሳን ያለው ነገር ምንድን ነው? በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚል ነው። ከዛ በኋላ ጌታ እኛን የባረከባቸውን በረከቶች አንድ በአንድ እያነሳን ነበር። የመጀመሪያው ዓለም ሳይፈጠር በፊቱ ነውር የሌለን ፍጹማንና በፍቅር እንድንሆን በክርስቶስ ኢየሱስ መረጠን። እግዚአብሔር አብ እኛን ምን አለን? ዓለም ሳይፈጠር በፊት መረጠን የሚለው ነው። ከዛ ሁለተኛ ያነሳነው ነገር ምንድን ነው? ቁጥር 5 ላይ ያለው በኢየሱስ ክርስቶስ ልጆች በክርስቶስ ልጆች እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነ። በጣም ወሳኝ ነገሮች ናቸው እነዚህ ነገሮች። አስቀድሞ መረጠን ምን እንድንሆን? ነውር የሌለን ፍጹማን በፍቅር እንድንሆን። ቀጥሎ ለእርሱ ልጆች ልንሆን ደግሞ አስቀድሞ ምን አለን? ወሰነ። እና ልጅ እንዴት ነው የሚኮነው የሚለውም ባለፈው ሳምንት እንዴት ነው ልጅ ያደረገን የሚለው አብራርቻለሁ፣ የሮማውያን ትሬን አንስቼ። እሱ ብቻ አይደለም ምን አደረገልኝ የሚለው ለምንድን ነው ይሄን ያደረገው የሚለውን ነገር ያብራራል። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው ምን እንዲል እንዲመሰገን። አሁንም ጳውሎስ እያደረገ ያለ ይሄ ነው። እኛም እንድናደርግ የሚጠበቅብን በሰማይ ስፍራ ምን ያለን የባረከን እግዚአብሔር ምን ይበል ይባረክ። እና ይሄን ያደረገው በውድ ልጁ እንደሰጠን የጸጋው ክብር ምን እንዲል እንዲመሰገን ነው፣ እንዲወደስ ነው ይሄን ያደረገ ይላል። ከዛ እሱ ብቻ አይደለም፣ እንደገና ሶስተኛ ነገር ይዞ ልመጣ በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን እንደ ባለጠግነቱ እንደ ሀብታምነቱ መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን። አዲሱ መደበኛ ትርጉም ነው እያነበብኩ ያለሁት። ስለዚህ የእግዚአብሔር ባለጠግነት የታየው ባከማቸው ንብረት ላይ አይደለም። አሁን እኛ ማን ነው ሀብታም ሲባል ባለጠጋ ማን ነው ሲባል የምንጠራው ሰው አለ እና የምንጠራው ሰውዬ ቋሚ ወይም ተንቀሳቃሽ ንብረቱ ማለት ነው። ጠቅላላ ተደምሮ በዶላር ወይም ደግሞ በብር ሲመነዘር ይህን ያህል አለው ነው የሚባለው። መጽሐፍ ቅዱሱ ግን የእግዚአብሔርን ባለጠግነት መልሶ ምዕራፍ 2 ላይ ያነሳዋል። በያን ጊዜ በደንብ እናብራራዋለን። ሲነግረን ምንድን ነው ባለጠግነቱ የታየው ምን በማለት ነው? በመስጠት ነው። እና ይሄ ባለጠግነቱ ለማሳየት ምን አደረገ? በደሙ የተደረገ ቤዛነታችን እናገኘን። ስለዚህ አስቀድሞ መረጠን፣ ለእርሱ ልጆች እንድንሆን ወሰነ አስቀድሞ። እሱ ብቻ አይደለም ምን አገኘን ይላል። ይሄ ነው በረከታችን እያለ ነው። በደሙ የተደረገ ቤዛነታችንን አገኘን። ይሄ ደግሞ የኃጢአታችን ምንድን ነው? ስርየት ነው። በእኛ ምትክ የሚሞት ተገኘ። የእኛን ሁሉ ኃጢአት የሚደመስስ የእኛን ሁሉ ኃጢአት በሙሉ ምን የሚል የሚያርቅና ኃጢአትና ያስከተላቸው መዘዞች በሙሉ አስወግዶ በፊቱ የሚያቆመን አካል ተሰጠን። እሱ ኢየሱስ ክርስቶስ ነው። በእርሱ ምክንያት እኛም በእሱ ፊት መቆም አገኘን፣ ቤዛነት አገኘን፣ የኃጢአት ስርየት አገኘን፣ ይቅር ተባለን፣ የዘላለም ይቅርታ አገኘን ማለት ነው። ደግሞ ኃጢአታችን የማይቆጥርብን የማያሰብብን ሆነ ነው የሚለው መጽሐፍ ቅዱስ። ይሄ የተደረገልን በዚህ ጉዳይ ላይ አንዴ ለዘላለም የኃጢአት ይቅርታ ያገኘን ሰዎች ነው ይላል። እሱ ብቻ አይደለም፣ በክርስቶስ የሚያቀደው የፈቃዱ ሚስጥር እንደ በጎ ሀሳቡ እንድናውቅ አደረገ። ከዛ በፊት ምን አድርጓል? ጸጋውን በጥበብና በአእምሮ ሁሉ ምን አለ? አበዛልን። ጸጋውን በጥበብና በአእምሮ ሁሉ ምን አለ? አበዛልን። አንዱ የተደረገልን ነገር ይሄ ነው ነው የሚለው። የተባረክንበት ነገር ምንድን ነው የሚለው? እግዚአብሔር ጸጋውን በጥበብ በአእምሮ አበዛልን ይላል መጽሐፍ ቅዱስ ላይ። ጥበብ በየቦታው ላይ ማለት ነው የሚተረጎምበት መንገድ አለው እና ያ ጥበብ የሚባለው ነገር ደግሞ በየቦታው ላይ የየራሱ የሆነ ዓላማ ወይም ደግሞ ተግባር አለው። እዚህ ቦታ ያለው ተግባር ግን እኛ እግዚአብሔር ከዘላለሙ እስከ ዘላለሙ ያደረገው ነገርና በእኛ ውስጥ የሰራው ስራ ይገባን ዘንድ አእምሮን ሰጠን ነው የሚለው።
ገብቶን እናወድሰው እንሰግድለትና እንኖርለት ዘንድ አእምሯችን ልባችን ምን አለ? ተከፈተልን ነው ሀሳቡ። ስለዚህ ጸጋውን በጥበብና በአእምሮ አበዛልን እንጂ ዓለም ሁሉ ይድን ነበር ይሄ ነገር ቢሰጠው። አህ ታዲያ እግዚአብሔር አልሰጠም እያልክ ነው ወይ? እግዚአብሔር ለሚያምኑትና ለሚቀበሉት ሁሉ የሚያደርገው ነገር ነው። ግን እግዚአብሔር እንዲገባን ምን አደረገ? እንዲገባን ይሄ እውነት እኛ እንድንረዳው ጸጋውን በጥበብና በአእምሮ ሁሉ አበዛልን። ይሄ ጥበብ ይሄ ማስተዋል ደግሞ ሌላ ተጨማሪ አራተኛ ነገር አደረገ ወይም አምስተኛ ነገር። አምስተኛው ነገር ምንድን ነው? በክርስቶስ ያቀደውንም የፈቃዱ ሚስጥር እንደ በጎ ሐሳቡ ምን አለን? እንድናውቅ አደረገን። ሚስጥር የሚባለው ነገር የተሰወረ ለተወሰኑ ሰዎች ብቻ ምን ይል ወይም ደግሞ ለአንድ ሰው ብቻ ለብቻ ወይም ለተወሰኑ ብቻ ምን ይል ሊገለጥ የሚችል ነገር ነው እና ይሄ ሚስጥር ከተገለጠላቸው ሰዎች መካከል እኛ ሆነ። ምንድን ነው የተገለጠ የሚለው? በክርስቶስ ያቀደውን ከዘላለም በፊት እግዚአብሔር ምን ያለውን ነገር በእቅድ ውስጥ የነበረውን ነገር የፈቃዱን ወይም ደግሞ የሚፈቅደውን እግዚአብሔር ፈቅዶ በገዛ ፈቃዱ ያደረገውና ከዘመናት በፊት ወይም ደግሞ ዓለም ሳይፈጠር ጀምሮ ከዛም ደግሞ ዓለም ከመፈጠሩ እና ደግሞ ዓለም ከመወገዱ በኋላ የሚመጣውን ነገር ምን አደረገን?
Sì.
አስታወቀ። ይሄ ሚስጥር በሌሎች ዘንድ የለም። ለምሳሌ ታላላቅ ምሁራኖች የዚችን ዓለም ዕጣ ፈንታ በራሳቸው መንገድ ያብራራሉ። የእነዚህ ሰዎች ተለካፊዎች ደግሞ ሰዎች ይቺን ዓለምና ዕጣ ፈንታዋን የሚናገሩላት ወይም ደግሞ የሚወስኑበት የራሳቸው መንገድ አላቸው። ገብቷችኋል? አንዳንዶች የዓለም ቀጥ ብሎ ዝም ብሎ የሚሆኑ ይላሉ። በቃ መሞት መነሳት፣ ከዛ በኋላ ምን ማለት መወለድ፣ መሞት፣ መነሳት የሚሉ ብቻ ናቸው። ሌሎች የራሳቸው ማብራሪያዎች አሏቸው፣ እንደየ world view እንደየፍልስፍናው ማለት ነው። ለእኛ ግን ምን ያደረገልን ነው የሚለው? የፈቃዱ ሚስጥር አስታውቀን፣ ሚስጥር ገለጠልን። ይህንን ለማድረግ ቀደም ብሎ ምን አደረገ? ጸጋውን በጥበብና በአእምሮ አበዛልን። ይሄ ሁሉ የጸጋው ባለጠግነት ምን እንዲል እንዲመሰገን ነው። ምንድን ነው አሁን የፈቃዱ ሚስጥር የሚለውን ነገር ስናይ ቀጥሎ ያለው ነገር የሚናገረው ደግሞ በዘመን ፍጻሜ ይሆን ዘንድ ያለውን ሀሳቡን፣ ይሄ ሀሳቡን የሚለው ነገር እቅዱን ማለት ነው። በሰማይና በምድር ያሉት ነገሮች ሁሉ ራስ በሆነው በክርስቶስ ስር ምን ለማለት ነው? ለመጠቅለል ነው። አሁን በዘመናት መካከል ያለው ማለት ነው። የእግዚአብሔር እቅድ ምንድን ነው? ሁሉንም በክርስቶስ ምን ለማለት ነው? ለመጠቅለል፣ ሁሉም ከእግሩ በታች እንዲሆን ለፍጥረትም ሆነ ለቤተ ክርስቲያን ሁሉ ወይም ደግሞ ለተፈጠረውም ዓለም ይሁን ለዩኒቨርሱም ለኮስሞሱም ይሁን ለቤተ ክርስቲያን የሁሉ የበላይ እንዲሆንና ሁሉም በክርስቶስ ኢየሱስ ጠቅልሎ ከዛስ እኛን እንኳን ሳይቀር በእርሱ ጠቅልሎ ይህንን ያለው ፍጻሜው እንዲያደርግ እግዚአብሔር ወስኗል። ይሄ ለእኛ ምን አለን? ተገለጠልን ያለው። ይህንን ቁጥር 11 ላይ እየተናገርኩት ያለሁት ወይም ቁጥር 10 ላይ እየተናገርኩት ያለው ነገር የተሻለ የሚያብራራው ቁጥር 19 እና 20 ስለሆኑ እነሱ ጋር ስመጣ በደንብ ግልጽ የሆነ ማብራሪያ እሰጣለሁ። ነገር ግን ምንድን ነው ያለው? እግዚአብሔር እንደ ፈቃዱ ማን ነው? የፈቃዱ ሚስጥር ማን ነው? በእርሱ በፈቃዱ ያደረገውን ነገር ወይም ደግሞ በራሱ እቅድ በሱ በበጎ ፈቃዱ የወሰናቸውን ውሳኔዎች ወይም ደግሞ ያቀደውን እቅድ ለእኛ ምን አለን? አስታወቀን። ከነዚህ ሚስጥሮቹ አንዱ ምንድን ነው? በሰማይና በምድር ያለውን ነገር ሁሉ በማን መጠቅለል? በክርስቶስ ኢየሱስ። እሱ የሁሉ ራስና የበላይ ሆኖ እንዲደመደም ተወስኗል። ስለዚህ አሁን እዚህ ዓለም ላይ ወገቤን የሚያስብል እኔ ነኝ ኃያል የሚል ወይም እኔ ነኝ ታላቅ የሚል ወይም ደግሞ እኔ ነኝ ጉልበተኛ የሚል ወይም ደግሞ የምታዩት as you are living in this prodigal planet፣ በዚህ በወደቀ ዓለም ውስጥ በምትመላለሱበት ጊዜ በየዘመናቱ የሚፈላ ወይም ደግሞ የሚመነጭ ጉልበተኛ ነኝ ባይ ይኖራል። መጨረሻው ግን ታውቋል። አንዳንዶች እንደሚሉት የተበላ ቁማር ነው ማለት አብቅቷል። ጠቅላዩ ማን ሆኗል? ኢየሱስ ሆኗል። ስለዚህ ዞሮ ዞሮ የገባንበት ዓለም ይሄ ዓለም ማለት ነው አስከፊ ገጽታው፣ አስፈሪ ገጽታው፣ ተስፋ አስቆራጭ ገጽታው፣ ጉልበተኛ ገጽታው እና ነገን እንዳናይ የሚያደርገን ጉልበቱ በሙሉ በማን እንዲጠቀለል ተወስኗል? በኢየሱስ ክርስቶስ። ይሄ ሚስጥር ገብቶናል። ገብቷችኋል? በጣም የምትደግፉት ቢኖር አንድ ጓደኛ ነበረኝ፣ በጣም ክፍለ ሀገር ይኖር የነበረው ነው እና ቀደም ብሎ እዚህ ከተማ ላይ ያኔ እንትን ባልነበረበት ጊዜ በሲዲ ጨዋታ እየቀረጸ ያሳይ ነበር እና ልጆቹ ቁማር እንዲጫወቱ ያደርጋቸዋል። እንትን ያሸንፋል፣ እንትን ያሸንፋል። ጨዋታው የታየው ትናንት ነው። የነቁበት ቀን ከተማውን ለቆ ሄደ። ምንድነው ጨዋታው አልቋል already። ለሊት ላይ ተቀርጾ በሆነ ምናምን አይቶ ቀርጾ ምን ብሎት ይላል። ከተማው ትንሽ ከተማ ነው እና እዛ ላይ በቃ እነሱ በቀጥታ የሚታይ ነው የሚመስላቸው። አፈር ይበላሉ፣ ይጮሃሉ፣ ይሰዳደባሉ፣ ይላሉ። እንዲያው ደም ስራቸው እስኪገተር ድረስ ይጨነቃሉ፣ የሆነ ነገር ያሉ ይንገላታሉ። ጣጣው ግን አልቋል። እነሱ ውጥረትና ስቃይ ውስጥ ያለው ግን ባለቀ ነገር ገብቷችኋል የምላቸው። ዕጣ ፈንታን በተመለከተ እግዚአብሔር ያለቀውን ነገር አስታውቆናል ይላል መጽሐፍ ቅዱስ። እና ያለቀ ዓለም ላይ ነው የምንኖረው። ስለዚህ እዚህ የተሰበሰባችሁ ሰዎች በሙሉ እናንተ ሙከራ እየተካሄደባችሁ ሳይሆን ያለቃችሁ የተሰርታችሁ ያለቃችሁ የእግዚአብሔር ገድሎች፣ ነገራችሁ ያለቀ፣ ዘመናችሁ ተሰርቶ ያለቀ እግዚአብሔር ስራዎች እንደሆናችሁ እንድታውቁ ሚስጥር ገልጦላችኋል። የሚመጣ አዲስ ነገር አይኖርም። ስለዚህ ይህንን የሚያደርገው ደግሞ ሁሉን በፈቃዱ ምክርን መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል ይላል። እያለ ያለው ምንድን ነው? እግዚአብሔር ያለ ፕላን አይንቀሳቀስም። ያለ ዕቅድ የሚኖር አምላክ የለም። All at once, all of a sudden የሚከሰት ነገር አይኖርም በእግዚአብሔር ዓለም ውስጥ። ሁሉ ነገር በፈቃዱ ምክር መሰረት ነው እየሄደ ያለው። እግዚአብሔር በበጎ ፈቃዱና ከ autonomous ሆኖ በሚያወጣው በሚያቅደው ነገርና በወሰናቸው ውሳኔዎች መሰረት ነው ሁሉ ነገር የሆነ። በዚህ መሰረት ደግሞ ይሄ ነገር በመሆኑ እኛ አሁን እዚህ ያለን ሰዎች ምንድን ነው የሚለው? አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። እንግዲህ ያው የቅድመ ምርጫ ጉዳይ እያነሳ እንደሆነ ታውቁ ነው። በነገራችን ላይ ይሄ የቅድመ ምርጫን ጉዳይ ግን ያለ አግባብ መተርጎም ልክ እንዳልሆነ እየቆየን እናያለን። ገብቷችኋል? ግን መጽሐፉ በግልጽ ይናገራል። አስቀድመን ከተወሰኑት መካከል እኛ ነን፣ እኛም ደግሞ ተመርጠናል ይላል። ለምን ሲባል እኛ ዝም ብሎ በድንገት ተነስተን የመጣን ሰዎች አይደለም። መጽሐፍ ቅዱስ የሚለውም ለፍጥረቱ የበኩራት አይነት እንድንሆን፣ ቲቶ 3:5 ማለት ነው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ነው የሚለው። በዚህ ዓለም ላይ ያሉ ሰዎች በሙሉ ታስበው የተወለዱ አይደሉም፣ ድንገቴ ናቸው። ስለዚህ ስማቸው ደግሞ ምንድን ነው የሚባለው? አብዛኛዎቹ በእድሉ ምናምን ነው የሚባለው። እኛ እንደሱ አይደለንም። ከእስከ ሙሉ ወጫችን ገብቷችኋል። ሙሉ ገብቷችኋል። ጥፋታችንን በሙሉ ምን የሚል የሚሸፍነው፣ ውድቀታችንን በሙሉ ምን የሚለው የሚያስወግደው ክቡር ደሙ፣ በቃ ምንም ነገር የማይቀርለት ነገር ተዘጋጅቶ ምን ያለ ወደዚህ ምድር የመጣ። ስለዚህ ታስበው የመጣ መጽሐፉ እሱን ነው የሚለው። ስለዚህ ሁሉም በፈቃዱ ምክር መሰረት እንደሚሰራ እንደ እርሱ ዕቅድ አስቀድሞ የተወሰንን እኛም ደግሞ በእርሱ ምን ተብለናል? ተመርጠናል። አስቀድሞ ነው ውሳኔ የተደረገው። በእርሱ ምን ተብለናል? ተመርጠናል ይልና ይሄውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንድንሆን ነው። ተስፋ እያደረግን ነበረ። ስለዚህ ነገር በነቢያትና በቀደሙት አባቶች ዘንድ ምን እየተባለ ነበረ? እየተወራ ነበረ። እግዚአብሔር ይሄ የሰራው ስራ በአንዳንዶች ዘንድ እንዲያው ጭላንጭሉ ነበረ። ከዚህ የተነሳ ተስፋ ነበረ እና ተስፋ የምናደርገው ነገር ደግሞ አሁን በእጅ ገብቷል። በእጅ የገባው እንዴት ነው? ወንጌል ሰምተን በቀጣዩ እንሰማዋለን። ወንጌል ከሰማን በኋላ ለዚህ ለመዳን ወንጌል እንድንታዘዝ ጌታ ረድቶን ጌታን ከተቀበልን በኋላ ይሄ ነገር በእጃችን ገብቷል። እሺ የሚለውን ተመልከቱ። ይሄውም በክርስቶስ ተስፋ ማድረግ የመጀመሪያውን ነው፣ እኛ ለክብሩ ምስጋና እንሆን ዘንድ ነው ካለ በኋላ እናንተም ይላል። እዚህ ጋር እናንተም የሚለውን አንዳንድ ሰዎች ያለ አግባብ ይከፍሉታል።
እናንተም የሚለው ጳውሎስ ከምዕራፍ 2 በኋላ አይሁድና አሕዛብ እያለ ስለሚያወራ እዚህ ጋር በመጀመሪያ እኛ አስቀድመን ተወስነናል፣ ቀጥሎ እናንተም የሚላቸው ደግሞ አይሁዳውያን ይላሉ። እዚህ ጋር ያለው category በፍጹም አይሁድና አሕዛብ የሚል አይደለም። ምክንያቱም እስካሁኑ ሰዓት ድረስ ስለ አይሁድና ስለ አሕዛብ ስላላነሳ እዚህ ጋር እናንተም እያላቸው ያለው the immediate context ወይም ደግሞ አሁን እየተናገራቸው ያለው በኤፌሶን area ላይ ያሉ ምኖችን አማኞችን እንደሆነ ብቻ ይታወቃል። እናንተም የሚላቸው እኛ ብሎ ያለው ቀደም ብሎ የነበሩትን ሐዋርያትና ነቢያትን ወይም ደግሞ ጌታን ያወቁትን ሰዎች ከነሱ ጋር መጨመራቸውን አብረው ከነሱ ጋር በዚህ ውርስ ውስጥ በዚህ ምርጫ ውስጥ አብረው የተካፈሉ መሆናቸውን ለመናገር በእነሱና በሐዋርያቱና በእነዚህ እናንተም በሚላቸው በኤፌሶን አማኞች ዘንድ ምንም ልዩነት እንደሌለ እየነገራቸው ነው። እናንተም ደግሞ የእውነትን ቃል ይህም የድነታችሁን ምን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል ይላል። ስለዚህ አሁን ተመልከቱ process ኡ ምን እንደሆነ። መጀመሪያ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ምን ተባለን? ተመረጥን ነው የሚላቸው። ከዛስ ይሄ ምርጫ የሆነው በአብ ዘንድ ነው። እሱ ብቻ አይደለም። ይሄን ምርጫ ያደረገው አብ ሌላ ነገር ደግሞ አድርጓል። ሌላ ያደረገው ነገር ምንድን ነው? በክርስቶስ ኢየሱስ ስራ ለእርሱ ልጆች እንድንሆን ደግሞ አስቀድሞ ምን ብሎናል? ወስኖናል። እነዚህ ጉዳዮች ግን ዝም ብለው የሚመጡ አይደሉም። በቃ የወሰንኳቸው ሰዎች አንተ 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 ነው የሚባል አይደለም። መንገዱ ደሙ ብቻ ነው። በማን? በክርስቶስ ኢየሱስ ሞት እና ትንሣኤ ብቻ የሚሆን ነው። ስለዚህ የቤዞ ስራው አስፈላጊ ነበር። ምን አደረገ ጌታ? መጣና ሞተ። Then መስዋዕቱ ስራ ማን ነው? የመስዋዕቱ ስራ ተጠናቀቀ፣ ወይም ደግሞ ስርየታችን ዋጋው ተከፈለ። ለኃጢአት የሚሆነው ዋጋ ክርስቶስ ኢየሱስ ከፈለ። ይሄም ደግሞ ባለፉት ዘመናት የሆነ ነው። እሱ ብቻ አይደለም። ባለፉት ዘመናት የሆነች አሁን temporal world ላይ ወይም ደግሞ በዚህ በምንኖርበት ዓለም ጊዜ የሚባለው ነገር በጀመረበት ሁኔታ ጊዜ የሚባለው ነገር ሰማይና ምድር ልደታቸው ወይም ሰማይና ምድር ከተፈጠሩ በኋላ ነው ጊዜ የሚጀምረው። ከዛ በፊት የነበረው ነገር ግን ምንድን ነው? So called temporal ነው የሚባለው በፍልስፍና ማለት ከምን በፊት? ከዘላለም በፊት የነበረው በዚያን ጊዜ እግዚአብሔር እቅድ ነበረው። ማንም በሌለበት፣ ሰማይና ምድር በሌሉበት በዘላለም ጊዜ ውስጥ ተወስኖ ነበር። ከዛ በኋላ በጊዜ ውስጥ ዘመናት ከጀመሩ በኋላ ኢየሱስ ክርስቶስ የዘመኑ ፍጻሜ ሲደርስ መጣና ለሰው ልጆች ራሱን ሰጠ፣ ሞተ። ቤዛነታቸው የኃጢአታችን ስርየት አገኘን። አሁን እነዚህ ነገሮች ከሆኑ በኋላ ደግሞ ከዘመናት በኋላ እናንተ ተስፋ የምታደርጉት ይሄንን ቤዛ ተስፋ የምታደርጉ እናንተ ደግሞ ምን አደረጋችሁ? የመጣችሁት እንዴት ነው? ወንጌል ተሰበከላችሁ፣ የእውነት ወንጌል ተሰበከላችሁ እና ከዛም በኋላ የእውነት ወንጌል ተሰብኮላችሁ ይሄ የመዳን ወንጌል ተሰብኮላችሁ ወደዚህ ህይወት ውስጥ ምን አላችሁ? ተጨመራችሁ። ይሄ ነው process ኡ እያለ ያለው መጽሐፍ። ወንጌል ተሰበከላችሁና እናንተ ወደዚህ ነገር ተጨመራችሁ። የመዳናችሁን ወንጌል ሰምታችሁ የድነታችሁ ወንጌል በሰማችሁ ጊዜ ወደ ክርስቶስ ምን ብላችኋል? ተጨምራችኋል። በማመናችሁ ምክንያት ማለት ነው። እንግዲህ እንዴት አድርጎ ከላይ ጀምሮ ይዞት እንደሚመጣ ነው የሚናገረው። በተለይ ቅድመ ምርጫን አጽዳቂው ወይም ደግሞ ቅድመ ምርጫን ተናጋሪው ወይም ደግሞ ቅድመ ውሳኔ ተናጋሪው ጳውሎስ ማለት ነው። እሺ፣ እዚህ ጋር የካልቪኒያን እና የአርሜኒያን እንትን ውስጥ አትግቡ። መጽሐፉ የሚለውን ብቻ ነው እየነገርኳቸው ያለው። ምክንያቱም ሁለቱም settle ያልተደረገ በየራሱ ችግር ያለበት ስለሆነ፣ ችግር ያለበት የምለው መጽሐፉ የሚናገረው ሳይሆን ሰዎቹ የሚጠጉበት እና የሚደገፉበት ነገር ችግር አለ። መጽሐፉ የሚለው ግን ይሄ ነው። ገብቷችኋል? መጽሐፍ ቅዱሱ ስለ ቅድመ ምርጫ ይናገራል። በቃ እናነባዋለን። እሱ በዚህ ውስጥ እንዴት አድርጎ እኛን ጌታን ቅዱሳኑን ምን እንዳለን እንደመረጠን፣ ቅዱሳኑን እግዚአብሔር እንዴት ልጆቹ ልንሆን እንደወሰነ፣ ቅዱሳኑን እግዚአብሔር ማለት ነው አስቀድሞ እኛን እንደመረጠ እንደወሰነን፣ እሱ ብቻ አይደለም፣ በደሙ የተደረገ ቤዛነታችንን በማግኘት ከዛ ደግሞ ይሄን ቤዛነት ለእኛ ነው ብለን ወንጌል ሲሰበክልን በማመን ወደዚህ ሁኔታ ውስጥ እንደመጣን ነው እስካሁን የሚናገረው። ይሄ እውነት ነው። ነገር ግን ይህን እውነት ከሚገባ በላይ ለጠን ወደ ጥግ መውሰድ ትክክል አይደለም። አሁን እያወራለሁ ስለ ካልቪን ወይም ስለ አርሚን አይደለም። መጽሐፍ እሱ የሚለው ነው እያወራለሁ። ገብቷችኋል? እና አርሚን ነኝ ብላችሁ ማነው ካልቪን ነኝ ብላችሁ ወደ አንድ ጥግ ብትሄዱ መጽሐፍ ቅዱስ እንደ ዕብራውያን ያሉ ጠንካራ መጽሐፎች ከመጀመሪያው እስከ መጨረሻ ያወድሙታል ይህንን ትምህርት። አርሚን ነኝ ብላችሁ ደግሞ እንዲህ አይነት ነገር ሲሉ እነዚህኞቹ ደግሞ የሚሉት ነገር አለ።
መጽሐፍ ቅዱሱ በማዕከላዊነት የተናገረላቸው ነገሮች መያዝ ነው ያለብን። መጽሐፍ ቅዱሱ ሁለቱንም ምን ስለሚናገር፣ ስለዚህ ወደ አንዱ ላይ መሄድና መለጠጥ ትክክል አለ። ለ600 ዓመታት የነበረ ክርክር ስለሆነ እሺ፣ የኛ ዓላማ ግን እሱን ማጽደቅ ወይም እሱን መኮንን አይደለም። መጽሐፍ ቅዱሳችንን መማር። እሺ፣ ስለዚህ እንደዚህ ይላል፣ እናንተም የእውነት ቃል ይህም የድነታችሁ ወንጌል በሰማችሁ ጊዜ ወደ ክርስቶስ ምን ብላችኋል? ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው መንፈስ ቅዱስ ማህተም ታትማችኋል ነው የሚለው። አሁን እሱን ነው ማንሳት ያለብን። ስንት ነገር አየን? እግዚአብሔር ባረከን የምንለው አንድ፣ አስቀድሞ መረጠን። ሁለት፣ ለእሱ ልጆች ስንሆን አስቀድሞ ወሰነን። ሶስት፣ በደሙ የተደረገ ቤዛነታችን አገኘን፣ እሱም የኃጢአታችን ስርየት ነው። አራት፣ ጸጋውን በጥበብና በአእምሮ ሁሉ ምን አለን አበዛን። አምስት፣ የፈቃዱ ሚስጥር አስታወቀን። ስድስት አይደል? እነዚህ ትላልቅ በረከቶች አይደል? አሜን ነው። ከዛ ምን አደረገን ይላል። ከዛ ደግሞ በተስፋ መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። እንግዲህ ተመልከቱ፣ በዚህ በረከት ውስጥ ወይም በዚህ የድነት ስራ ውስጥ የአብና የወልድ የመንፈስ ቅዱስ የሶስቱም ስራ ሶስት አካላት ስራ እንዳለበት ማየት እንችላለን አይደል? አብ እንደመረጠን መጽሐፍ ውስጥ ይናገራል። ወልድ ቤዛ እንደሆነ ይናገራል። መንፈስ ቅዱስ ደግሞ ምን እንዳለን እንዳተመን ይናገራል። ግን በጊዜ ሂደት ውስጥ አብ ከዘላለም በፊት ምን እንዳለን እንደመረጠን እና እንደወሰነ ይናገራል። ወይም ደግሞ ጊዜ የሚባል ነገር ከመጀመሩ በፊት በዘላለምነት ውስጥ ማንም ባልነበረበት ምንም ባልነበረበት ሁኔታ ውስጥ እግዚአብሔር ይህን እንዳቀደ እግዚአብሔር እንደ እርሱ ዕቅድና እንደ እርሱ ፈቃድ ነገሮች እንደሆኑ ይናገራል። ነገር ግን እነዚህ ዘመን ወይም ጊዜ የሚባሉ ነገር ሲጀምር ደግሞ ይሄ ነገር ወደ ፍጻሜው እንዲመጣ ወይም ደግሞ ይሄ ነገር ማለት ነው አግባብ ባለ መልኩ እንዲከወን እግዚአብሔር ልጁ ምን እንዳለ እንደሰጠና በልጁ ደም በቤዛነቱ ስራ ምን እንዳለ ወደዚህ ሁኔታ ውስጥ እንደገባ ይናገራል። ነገር ግን አሁን ደግሞ ዘላለም የሚባለው ነገር ደግሞ የሰማይና ምድር ከጠፋ ወይም ደግሞ የሰማይና ምድር ከተሰወሩ ወይም ከሄዱ በኋላ ደግሞ ሊፈጸም የገባው ወይም ደግሞ ሙሉ ሊሆን የሚገባው ደህንነታችን ገና ነው። ምክንያቱም እኛ ያለነው እዚህ ነን። ስለዚህ ለእሱ ደግሞ እንደ ዋስትና የተሰጠ ምንድን ነው? የመዳናችሁን ወንጌል ሰማችሁ፣ ከዛም በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። አሁን ታተማችሁ የሚለውን ነገር እንትን ለማለት የሚረዳን ነገር በጊዜው በነበረው ዓለም ላይ ማህተም የሚደረገው በከብቶች ላይና በ slaves በባሪያዎች ላይ ነበር። በሁለት መንገድ ነው። የመጀመሪያ ባለቤታቸው ማን እንደሆነ እንዲታወቅና ማንም ሰው ጫፋቸው ምን እንዳይነካ፣ ባልተገባ መንገድ ደግሞ treat እንዳይደረጉ ምን ይደረግባቸዋል። ስለዚህ ማህተም የሚባለው ነገር በዚያም ዘመን ያገለግል የነበረው አሁንም ጭምር ድረስ የሚያገለግለው ለሁለት ነገሮች ነው። የመጀመሪያው ownership ወይም ባለቤትነትን ምን ለማለት ነው? ለማረጋገጥ ነው። ይሄ ነገር በማህተም የጸደቀ ከሆነ ይሄ ነገር የማን ነው? የባለማህተሙ ምን ገንዘብ ነው ለማለት ነው። ያ ማህተም ያደረገበት ሰውዬ የእሱ ሰውዬ ምንድን ነው? ገንዘብ ነው። Ownership ኡን ለማረጋገጥ ነው። ሁለተኛ ደግሞ ያን ነገር preserve ለማድረግ ለመጠበቅ ማለት ነው። ሰምታችሁኛል? ለመጠበቅ ለእነዚህ ሁለት ጉዳዮች ነው። የዛን ጊዜ ከብቶች ላይ ይደረግ ነበር ብያቸዋለሁ። Slaves በዋጋ ይገዙና ማህተም ይደረግባቸዋል። ከዛ በኋላ የአቶ የእንትና እንትና የጌታው እንትና ነው ተብሎ ይደረግበታል። ያንን የተገዛ ነገር ማንም እንደገና ለመግዛትም ወይም ሌላ ነገር ለማድረግ እጁ መክተት አይችልም። ስለዚህ በተስፋ መንፈስ በመንፈስ ቅዱስ ምን አላችሁ ነው የሚለው። እዚህ ጋር ትልቁን ድርሻ የያዘው ደግሞ ማን ነው? መንፈስ ቅዱስ ነው። እና በመንፈስ ቅዱስ ምን ሆናችኋል? ታትማችኋል። ይሄ በመንፈስ ቅዱስ ታትማችኋል የሚለው ነገር በአባቶች ማለት ነው። ከአባቶች በኋላ ላይ በመንፈስ ቅዱስ መታተም የሚባለውን ነገር የጥምቀት ስርዓት ማድረግ አድርገው ወስዶት ነበር። ይሄን ያደረጉበት የራሳቸው ምክንያት አላቸው። ነገር ግን actually ጥምቀት አይደለም። መጽሐፍ ቅዱስም እንደሱ አያስተምርም። ነገር ግን ጥምቀት happen ባደረገበት ሰዎች በተጠመቁበት ሰዓት ደግሞ መንፈስ ቅዱስ አብሮ ምን ያለባቸው የሞላባቸው ሰዎች የሞላበት ሁኔታ በመንፈስ ቅዱስ የተሞሉ ሰዎች ሁኔታ እንደነበር ይላል። ለምሳሌ ሐዋርያት ሥራ ምዕራፍ 2 ቁጥር 37 እስከ 39 ብታዩት እንደዚህ ይነበባል። ሐዋርያት ሥራ ምዕራፍ 2 ከ37 እስከ 39 እንደዚህ ይነበባል። 2 ከ37 እስከ 39 ብዙ እንደዚህ ስላሉ እነሱን ተዋቸው ለጊዜው እና አንድ ብቻ እናንብብ ጊዜው ስለማይፈቅድልን። 30 ሕዝቡም ይህንን በሰሙ ጊዜ ልባቸው እጅግ ተነካ። ጴጥሮስም ጴጥሮስና ሌሎቹም ሐዋርያት ወንድሞች ሆይ ታዲያ ምን እናድርግ አሏቸው። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን በሉ ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ እርሱ ለሚጠራቸው ሁሉ በሩቅም ላሉት ሁሉ ነውና። እና ይሄው ተመሳሳይ ነገር ማን ነው በቀጣዩ ምዕራፎች ምዕራፍ 5 ላይ ብታዩት እንደዚህ ብትሄዱ ተጠመቁ፣ ከዛም በኋላ መንፈስ ቅዱስም ወረደባቸው ስለሚል እነዚህ ሰዎች በመንፈስ ቅዱስ መታተም የሚባለው በተለይ ደግሞ ቀጣይ የነበሩት አባቶች ከሐዋርያት ዘመን በኋላ የመጡት አባቶች አንዳንዶቹ ምን አድርገው ወስዶታል? በመንፈስ ቅዱስ መታተም የሚለውን ነገር መጠመቅ አድርገው ወስዶታል። መጽሐፍ ቅዱሱ ግን ይህንን አያጸድቅም፣ ልክ አይደለም። ለምንድን ነው ያሉት አልኳችሁ? በሐዋርያት ሥራ መጽሐፍ ውስጥ በአብዛኛው ሰዎች በሚጠመቁበት ጊዜ ከተጠመቁ በኋላ እጅ ሲጭኑባቸው መንፈስ ቅዱስ ይሞሉ ስለነበረ for granted ወሰዱት። ምን የሚለውን ነገር መታተም የሚለው ነገር። መጽሐፍ ቅዱሱ ግን ሁለቱን ለይቶ አስቀምጧል። መንፈስ ቅዱስ ሰዎች ሲሞሉ የሚመጣ ወይም እነዚህ ሰዎች መንፈስ ቅዱስ በተለያየ ጊዜ ምን ሊያደርግ ይችላል? ሰው ሲድን መንፈስ ቅዱስን ይቀበላል አይደለም? የአብ የወልድ የመንፈስ ቅዱስ ስራ ሲቀበል የመዳኑን ጉዳይ ሲቀበል ሲያምን ይሆናል። ነገር ግን በመጽሐፍ ቅዱስ በሐዋርያት ሥራ እንደሚያሳየው ሰዎች መንፈስ ቅዱስ ምን ይሉ ነበረ? ይሞሉ ነበረ። መንፈስ ቅዱስ ሞላባቸው። አንዳንዶች ደግሞ በልሳን ይናገሩ ነበር። አንዳንዶቹ ደግሞ የተለያየ የመንፈስ ቅዱስ ስጦታዎች አሁን በቤተ ክርስቲያን እንዳለው በዚያም ዘመን ነበር ይገለጥባቸው ነበር። ይሄ መንፈስ ቅዱስ በሰዎች ውስጥ የማደሩን ሁኔታ ነው የሚያሳይ። ጥሩ። መንፈስ ቅዱስ ግን በዋነኛነት እነዚህን ሰዎች ለዘላለም በእነሱ እንዲኖር መጽሐፍ ቅዱስ ጌታችን ኢየሱስ እንደተናገረው ለዘላለም ከእናንተ እንዲኖር ሌላ አጽናኝ ምን እላችኋለሁ እሰጣችኋለሁ ተባለ። መንፈስ ቅዱስ በእነዚህ ሰዎች ካደረበት ሰዓት ጀምሮ ወደፊት ደግሞ ወደፊት ባለው የዘላለም ማንነት ውስጥ ወይም ደግሞ የዘላለም እና ዘመን ውስጥ ማለት ነው ሰዎች ገና ያልያዙትን ነገር ስሙኝ፣ ገና ያልገቡበት አሁን ተቀብለውታል አይደለም? እናንተም የመዳናችሁን ወንጌል ሰምታችሁ አይደል ድነታችሁን ተቀብላችሁ እና በተስፋው መንፈስ በመንፈስ ቅዱስ ታትማችሁ። ምክንያቱም ድነት መጀመሪያ በጌታ ስናምን ድነናል። ከዛም በኋላ አሁንም ድነታችን እየሄደ ነው። ነገር ግን ደግሞ ወደፊት ምን እንላለን? እንድናለን። ስለዚህ ድነታችን እስኪፈጸም ድረስ አሁን ቀጣዩን ስራ የሚሰራው ማን ነው? መንፈስ ቅዱስ ነው። ከዘላለም በፊት በአብ ምን ያለን የተመረጥን ልንሆን የተወሰነ በጊዜ ሂደቱ ደግሞ በዘላለም ደግሞ በጊዜ ውስጥ ደግሞ ይሄ ነገራችንን በክርስቶስ ኢየሱስ ምን አለን ተቀበልን። ከዛም በኋላ በመሱ በማመን ማን ነው ኢየሱስ ክርስቶስ በዚህ ጊዜው ሲደርስ መጣ፣ ሞተልን። ከዛም በኋላ ቤዛዊቱ ስራ ለኛ ተቆጠረ፣ ተቀበልን። ከዛም በኋላ ይሄን ከተቀበልን በኋላ ይሄንን ማንኛውም በክርስቶስ ኢየሱስ ምን የሚል እያመነ ያለ ሰው በሙሉ ይሄንን ሕይወት እየተቀበለ ከዛስ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። ታተማችሁ ሲባል ማለት ነው ሁለት ነገሮች ያሳያል። መንፈስ ቅዱስ በእኛ ባደረበት ቀን አንድ ነገር ሆኗል። ከእንግዲህ በኋላ የማን እንደሆነ በባለቤትነት የማን እንደሆነ ተረጋግጧል። በእርግጠኝነት ኢየሱስ ክርስቶስ ሲመጣ ማህተም ያለበትን ነው የሚወስደው። ገብቷችኋል? አይምታታበትም። ጌታም የእርሱ የሆኑትን ያውቃልና ተብሎ ተጽፏል። መንፈስ ቅዱስ በእኛ ዘንድ ሆኖ ያልተለየን ሆኖ እስከተገኘን ድረስ ንብረትነታችን የማን ይሆናል? ጌታችን ኢየሱስ ክርስቶስ ሲገለጥ የሚወስደው መንፈስ ቅዱስ በሱ ያለው በመንፈስ ቅዱስ የታተመውን በሙሉ ነው። ሌላው ስራው መንፈስ ቅዱስ ግን ከጥፋት ሁሉ ከዚህ ከጨለማ ዓለም ከሞት ከኃጢአት ጠላት ዲያብሎስ ከሚሰራበትና ከሰለጠነበት ከዚህ ዓለም በሙሉ ይጠብቃል። ገብቷችኋል? እዚህ ዓለም ላይ ካለው ውጣ ውረድ በሙሉ ኃጢአት ካስከተለብን መዘዝ በሙሉ አሁንም ከሚፈታተነን በጣም ቀንና ሌሊት ምን ከሚለን ምን ይለናል አልኩኝ፣ ይጠብቀናል። ስለዚህ ሁለት ነገሮች የሚሰራው አንድም የተስፋው መንፈስ ምን እኛ የማን እንደሆንን የኢየሱስ እንደሆንን ምን ማለት ነው? የኢየሱስ እንደሆንን በእርግጠኛነት እውነተኛ ማህተማችን ሆኖ ምን ይላል ይዞን ይቆያል። ሁለተኛ ግን በዚህ ዓለም ካለው ከማንኛውም አይነት ውስብስብ ነገር በሙሉ ከጠላት ውጊያ፣ ኃጢአት፣ ከፈተናው ኃጢአት ከሚያስከትለው መዘዝና ጭንቀት በሙሉ ጠብቆ አንጽቶ አጽንቶ ለሰማያዊ መንግስት ያበቃናል። ስለዚህ መንፈስ ቅዱስ ምን ይሆናል? ደህንነትን ተመልከቱት። በጊዜ ሂደት ውስጥ ከዘላለም በፊት የተጀመረ፣ በጊዜ ውስጥ የተከወነ፣ ነገር ግን ከዘላለም በኋላ ደግሞ ለሚሆነው ነገር ምን የተሰጠን? መንፈስ ቅዱስ ምን የተባለ የተሰጠን። ምክንያቱም ከዘላለም በኋላ መቀጠል እንድንችል በዚህ በጊዜ ውስጥ፣ ጊዜ የሚባለው የሰማይና ምድር ልደት ካለበት ጊዜ ጀምሮ ሰማይና ምድር እስከሚሰወሩበት እስከሚጠፉበት ጊዜ ድረስ ባለው ጊዜ የሰው ልጆች በሙሉ በዚህ የድነት ዘመን ውስጥ ምን ይሆናሉ? ብዙ ውስብስብ ነገር የሚያልፉበት ዘመን ስለሆነ በዚህ ጊዜ ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል። አሜን ነው። መንፈስ ቅዱስ ከዛ ይሄንን ሁኔታ ሲያስረዳ ለምንድን ነው መንፈስ ቅዱስ በእኛ መካከል የሆነው በእኛ ውስጥ የሆነው ሲል ተመልከቱ። ይህንን ኤፌሶን ጸሐፊ ሲያስረዳ በጣም በሚያስገርም ሁኔታ ነው የሚያስረዳው። ቁጥር 14 በተስፋ መንፈስ በሰጠው መንፈስ ቅዱስ ማህተም ታትማችኋል፣ ለክብሩ ምስጋና ለመሆን የእግዚአብሔር የሆኑትን ምን እስኪል ድረስ እስኪዋጅ ድረስ እርሱ ለርስታችሁ ዋስትና የሚሆን መያዣ ነው። በእንግሊዝኛውና በግሪከኛው የርስታችን በአማርኛ ልንገራችሁ ቀብድ ነው። መንፈስ ቅዱስ ምናችን ነው የሚለው የርስታችን መያዣ ነው የሚለው ነገር የሆነ ዕቃ ፈለጋችሁ ሱቅ ውስጥ ሰምታችሁ ከዛ ፈልጋችሁ ግን ደግሞ አሁን በቂ ገንዘብ አልያዛችሁም። ሰምታችሁ ከዛ ምንድን ነው የምታደርጉት? በቃ ከቦታው ላይ አንሳው፣ ይህን ያህል እከፍላለሁ፣ በቃ ተሽጧል፣ በል ነገ መጥቼ ወስደዋለሁ ካላችሁ ምንድን ነው ያንን ነገር የእናንተ ርስት የእናንተ የተከፈለበት ወይም በባለቤትነት የማን የእናንተ መሆኑ ተረጋግጦ ከቦታው ይነሳል። ሌላ ሰው መጥቶም እንዲከጅለውም ወይም ነገር ሊያደርገው አይችልም። እነሱ እንደሱ ነው ያደርጉት። ነገር ግን አሁን እኛ ልዩ የሚያደርገው ምንድን ነው? ሙሉ ነገራችን ተከፍሏል። ሰምታችሁ ነው። ግን መንፈስ ቅዱስ እዚህ ሁኔታ ውስጥ የገባው ምን ለመሆን ነው? ልክ እንደ ቀብድ ወይም እንደ ርስት መያዣ ሙሉ ለሙሉ የሰማይና ምድር ነገር አብቅቶ እዚህ ምድር ላይ ያለው ጣጣ አብቅቶ ወደዛ እስክንሄድ ድረስ መያዣ ሆኖ ይቆያል። ታዲያ ተጨማሪ ክፍያ ይከፈላል? ክፍያውማ ተጠናቋል። በኢየሱስ ክርስቶስ መስቀል ላይ ክፍያው አብቅቶልናል። ሙሉ ድህነታችን አግኝተናል። ሰምታችሁ ያልኩት የምንጨምረው ነገር የለም። ነገር ግን ወደዚያ እስክንሄድ ድረስ መያዣ ይሆናል። ለእርሱ ያለው ምን እስኪል ድረስ እስኪዋጅ ድረስ ለእርሱ የሆነው በሙሉ ሙሉ ለሙሉ ገቢ እስኪደረግ ድረስ ይይዘናል። ስለዚህ ድነታችን እርግጥ ነው። በባለቤትነት የማንን ተረጋግጧል። እሱ ብቻ በባለቤትነት የኢየሱስ መሆናችንን በባለቤትነት ሁሉን የሚችለው ጌታ መሆናችንን የእግዚአብሔር መሆናችንን ብቻ አይደለም ሊያረጋግጥ የመጣው መንፈስ ቅዱስ። ባለቤት ስለሆን ደግሞ ሌላ ሰው ምን እንዳይለን ሌላ አካል ምን ብሎ ከፍሎ ወይም ደግሞ አርጎ እንዳይወስደን እያጸና እያነጻ እስከ ወዲያኛው ያደርሰናል። ጌታ ስም ይባረክ። ይህንን ነው መጽሐፉ በዚህ 14 ቁጥሮች ውስጥ የሚያወራው። በቀጣዩ ቁጥር ውስጥ የሚናገረው እንግዲህ ተመልከቱት። እግዚአብሔር በሚላል በሰማይ ስፍራ በመንፈሳዊ በረከት ምን አለ? ባረከን። አሜን። ምን አለ? ባረከን። ይሄ ደግሞ እንደ እርሱ ፈቃድ እንደ ምክርን ሁሉ እንደ ራሱ ፈቃድ ምን የሚል የሚሰራ እግዚአብሔር ያደረገው ነው። ስለዚህ አሁን በተማርነው ነገር ውስጥ የመጀመሪያ የምናውቀው ነገር ድነት የማንም እጅ የሌለበት መሆኑን ማየት እንችላለን። የማንም እጅ ሰምታችሁኛል? ምክንያቱም ማንም ባልነበረበት ጊዜ የተጠነሰሰ ስለሆነ። ሰምታችኋል? ጥቅሶቻችሁ so you are privileged። በእግዚአብሔር ፊት ቀልብ ያገኛችሁ እግዚአብሔር ምን በልቡ ስፍራ የሰጣችሁ ሆናችኋል ያለ መጽሐፍ ቅዱስ። ምንም ባልነበረበት ጊዜ ማንም ባልነበረበት ጊዜ የታቀደ ከጅምሩ እንደ ፈቃዱ ምክርን ሁሉ የሚሰራ ተብሎ ተጻፈ። እግዚአብሔር የራሱን ፈቃድ በራሱ ሀሳብ በራሱ እቅድ እና በራሱ ፍላጎት የወሰነው ነገር ስለሆነ ድነት የማንም እጅ የለበትም። አንዱ እሱ ነው። ሁለተኛ ድነት ወይም ደግሞ ይሄ ሰማያዊ በረከት የአብ የወልድ የመንፈስ ቅዱስ ስራ መሆኑን ማየት እንችላለን። ሶስተኛ፣ ድነት በዘመናት ሂደት ውስጥ ዓለም ሳይፈጠር ጀምሮ ዓለም ሙሉ ለሙሉ እስከሚያበቃለት ድረስ የሚቀጥል። ስለዚህ ተቀብለናል፣ ድነታችንን መርጠናል፣ ልክ ነው። ከዛ ተቀብለናል፣ ልክ ነው። ነገር ግን ደግሞ እየዳንን እየዳንን ከዛ መጨረሻ እንድናለን የሚለው እውነት ከግምት መግባት አለበት። አንዴ እንደ አራተኛ ነገር የሰው ልጅ ወይም የሰው ዘር የሁሉ ገዢ ፈጣሪና ጌታ የሆነው እግዚአብሔር ቀልብ የሰጠው መሆኑን አንርሳ። Attention ሰጥቶታል። የሰው ልጅ ክቡር ነው። ረጅም ሂደት ተኪዶበታል። የሰው ልጅ ትልቅ ክቡር ነገር ነው። ጥሩ። ስለዚህ በቀጣዩ ቁጥር ውስጥ ጳውሎስ ሁለት ትላልቅ ነገሮችን ያደርጋል። ይህን በረከት ከተናገራቸው በኋላ፣ ተባርካችኋል ካላቸው በኋላ ስለ እነዚህ ሰዎች ሁለት ርዕሰ ጉዳዮች ያነሳል። የመጀመሪያው ስለ እነዚህ ሰዎች ያመሰግናል። ምስጋና ቁጥር 15፣ 16 ልታዩ ትችላላችሁ። ያመሰግናል። በሁለት ዋና ምክንያቶች ያመሰግናል። ሁለተኛው ግን ጸሎት ያደርግላቸዋል። ግን ጥያቄ ጠይቃለሁ። ጳውሎስ ስለ እናንተ አመሰግናለሁ፣ ስለ እናንተ ጸልያለሁ እንደሚለው እናንተ እንዲህ የምትሏቸው ሰዎች አሏችሁ? ስለ ቅዱሳን በእግዚአብሔር አብ ወልድ መንፈስ ቅዱስ ዘንድ ትኩረት የሰጠው የሰውን ዘር ሰው ትኩረት ሳይሰጠው ሲቀር ይገርማል። ጳውሎስ ስለ እናንተ ምን እላለሁ? አመሰግናለሁ፣ ስለ እናንተ ጸልያለሁ ይላል። ስለምን ጉዳይ እንደሚጸልያቸው እንመልከት። ቁጥር 15 ጀምሮ፣ ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳን ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ለእናንተ ምስጋና ማቅረብ አላቋርጥም። ስለ እናንተ በሁለት ምክንያት አመሰግናለሁ። የመጀመሪያው ስለ እምነታችሁ ነው የማመሰግነው። ታስታውሳላችሁ፣ ስለተለያዩ ሰዎች ስለ እምነታቸው በተሰሎንቄ፣ በቆላስይስ ስላሉ በሙሉ በተመሳሳይ መልኩ እንደዚህ ጸልያል ጳውሎስ። በከተማ ሁሉ ስለሚነገርላቸው በዓለም ሁሉ ስለ እናንተ እምነት ይወራል የተባሉ አሉ፣ ሮሜን ጨምሮ። በተመሳሳይ መልኩ ስለ እነዚህ ሰዎች ስለ እምነታቸው ጽናት ይጸልያል። ግን ለምን በተለይ ስለ እነዚህ ሰዎች ስለ እምነታቸው የሚጸልይበት ምክንያት አለ። ምክንያቱም እነዚህ ሰዎች ለ3 ዓመት ከእነዚህ ሰዎች ጋር ቆይቷል። ለ3 ዓመት ከእነዚህ ሰዎች ጋር ሲቆይ በሐዋርያት ሥራ ምዕራፍ 20 ቁጥር 28 እና 29 ላይ ስጋቱን አንጸባርቋል። ስለ እነዚህ ሰዎች ላንብብላችሁ። ሐዋርያት ሥራ 20፣ አሁንም ቢሆን በመካከላችሁ ተዘዋውሬ የእግዚአብሔር መንግሥት የሰበክሁላችሁ እናንተ ሁላችሁ ከእንግዲህ ወዲያ ፊቴን እንደማታዩ ታውቃለሁ። ስለዚህ ከሰው ሁሉ ደም ንጹሕ መሆኔን በዚህ ቀን ምን እላለሁ መሰክርላችኋለሁ። የእግዚአብሔር ፈቃድ ሁሉ ለእናንተ ከመድረስ የተቆጠብኩበት ጊዜ የለምና ለራሳችሁና መንፈስ ቅዱስ ጳጳሳት አድርጎ በላዩ ለሾማቸው መንጋው ሁሉ ተጠንቀቁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ። እኔ ከሄድኩ በኋላ ነጣቂ ተኩላዎች መጥተው በመካከላቸው ሰርገው እንደሚገቡ ለመንጋውም እንደማይራሩ አውቃለሁና። ከእናንተ መካከል እንኳን የራሳቸው ደቀ መዝሙር ለማፍራት እውነትን የሚያጣምሙ ይነሳሉ። Symptom ኡ ነበረ እዛ አካባቢ ያውቀዋል። ጳውሎስን የሚያክል dynamics እዛ ጋር ስለተቀመጠ እንጂ ጸጥ ብለው አድብተው የተቀመጡት ነገ ግን ወዲያ እንደሚያንኮታኩቷት ኤፌሶን ቤተክርስቲያን፣ ስለ ኤፌሶን ቤተክርስቲያን ነው የሚያወራው። By the way አሁንም አነብላችሁ ስለ ኤፌሶን ቤተክርስቲያን ነው። ሐዋርያት ሥራ ላይ አውቃለሁና ከእናንተ መካከል የራሳቸውን ደቀ መዝሙር እንኳን ለማፍራት እውነት የሚያጣምሙ ይነሳሉ ካለ በኋላ ስለዚህ ተጠንቀቁ። 3 ዓመት ሙሉ ሌትና ቀን ምንም ያህል ሳላቋርጥ በእንባ እያንዳንዳችሁ እንደመከርኳችሁ አስታውሱ። አሁንም ለእግዚአብሔር እንዲሁም ሊያጸናችሁና በቅዱሳን መካከል ርስት ሊያወርሳችሁ ለሚቻለው ለጸጋው ቃል አደራ እሰጣችኋለሁ። ፍርሃት ነበር። ግን ከዓመታት በኋላ ለእነዚህ ሰዎች ሲጽፍ ጥሩ ሆነው አገኛቸው በእምነታቸው። እሰይ ስለ እምነታችሁ ጌታን አመሰግናለሁ። እንደ ፈራሁት የስህተት ትምህርት ገብቶ እንደ ፈራሁት የስህተት ነገር አንኮታኩቷችሁ አይደለም። በጌታ ያላችሁ እምነት doctrinally በጣም sound ናችሁ።
አሁንም ጌታን ትወዳላችሁ። አሁንም በጌታ ጽናት አላችሁ። የሚያፈርስ በመከራ ወይም በሌላ ነገር ወይም በስህተት ትምህርት የሚመጡ ነገሮች በሙሉ እናንተን አልነቀንቋችሁም። ስለ እምነታችሁ ደስ ብሎኛል። ጌታ ስሙ ይባረክ። ይህ እውነት ገብቷችኋል ማለት ነው። ቀጥሎ የሚያመሰግንበት ነገር ግን በኋላ ላይ የወደቁበት ነገር ነው። ሁላችሁም ታስታውሳላችሁ ይሄ ነገር። ኤፌሶን በጣም አስፈሪ ከተማ ነው። ኤፌሶን ላይ ጸንቶ መኖር በጣም አስቸጋሪ ነገር ነው። በምዕራፍ 15 አንደኛ ቆሮንቶስ ላይ ምንድን ነው የሚለው? ሙታን የማይነሱ ከሆነማ በኤፌሶን እንደ ሰው ከአውሬ ጋር የታገልኩት ነገር በከንቱ ነው አለ። ኤፌሶን ላይ ምንድን ከማን ጋር ታገልኩ? ከአውሬ ጋር የታገልኩ። በቀጣም ከተማ አጋንንት እንደዚህ የሚራመድበት በጣም መጥፎ ከተማ ነው። እዚህ ከተማ ላይ በእምነት መጽናት እጅግ አስገራሚ ነገር። ይሞታል የተባለ ሰውዬ በሕይወት ጸንቶ ማየት በጣም ይገርማል። ሁለተኛ ልጄ ማህፀን ውስጥ እያለ ሞቷል። 3 ሳምንት 2 ሳምንት አልፎታል። ልቡም ምኑ ምኑ system ጠቅላላ system failure ገጥሞታል፣ አይሰራም እና አስወጡት ተባለ። በቃ ተስፋ ቆረጥን፣ በቃ እናስወጣዋለን ብለን ከዛ መቼ እንደምናስወጣው እንትን እያለን እያለ አንድ 2-3 ቀን አድረን ከዛ በኋላ ሰኞ ዕለት ልንሄድ እጅ ለእጅ ተያይዘን እየጸለይን እኔም ሚስቴም ልጄም እየጸለይን እንደገና እንትን ጀመራት morning sickness። እንደ ይሄ ነገር እንዴት ሊሆን ነው? 2 ሳምንት ምናምን 3 ሳምንት አልፎታል። ሄድን። ከዛ በኋላ ይሄ ነገር እስኪ እንደገና ይመርመር ተባለ። ሲኬድ ሌላኛው radiologist ያለው ደግሞ እንደምታወሩት ሰው በጣም ልጁ በጣም በጣም በጥሩ ሁኔታ እንትን ላይ ይገኛል አለ። አንዱ ተሳስቶ ሌላኛው አስተካክሎት አይደለም። በእርግጥም ሞቶ እግዚአብሔር ያደረገው መልካም ነገር እንደሆነ አውቃለሁ። ግን ይሞታል ብላችሁ ያላችሁት ነገር ይህንን ልጅ ብታዩት፣ አሁን ልጁን ብታዩት ማለት ነው፣ ህፃኑን ልጅ ብታዩት እኔ ምንም ሳላጋንን ማለት ነው በምድር ላይ እንደሱ ያለ መልከኛ ልጅ የለም። በምድር ላይ እንደሱ ያለ ጤነኛ ልጅም አላየሁም። ብታዩት እናንተ ራሳችሁ ልጅ መዝረፍ ነበር ነው የምትሉት። በዘመናችሁ ሰው አይሆንም የምትሉት ነገር አይጸናም አይቆም የምትሉት ነገር ቆሞ ስታዩ ታመሰግናላችሁ። እንደዚህ ጳውሎስ ያውቀው ነበር፣ ምልክት እያየ ስለነበረው ነው። ኤፌሶን ከተማ ላይ በህይወት survive ማድረግ በጣም ጥሩ የሚጠበቅ ነገር አይደለም። So still are surviving። ስለ እምነታችሁ አሁን በጣም ደስ ብሎኛል አለ። ግን እሱ ብቻ አይደለም፣ አንዱ የሚሰጋበት ነገር ስለ ፍቅራችሁ ለቅዱሳን ሁሉ ስላላችሁ መውደድ ሰምቼ ይሄ ነገር በኋላ የወደቁበት ነገር እንደሆነ ከዓመታት በኋላ ኢየሱስ ክርስቶስ በኤዥያ በነበሩት አብያተ ክርስቲያናት አንዷ ኤፌሶን ናት። ኤፌሶን ራዕይ ምዕራፍ 2 ላይ ነው የቀደመውን ፍቅርን ምን ተብሏል። ስለዚህ ምንድን ነው መቅረዙን ከቦታ ከማንሳት በፊት የቀደመውን ፍቅር የቀደመውን ስራ አድርግ አንሳ ፍቅር ተብሏል። በዚህ ጊዜ ግን እነዚህ ሰዎች እንዴት ነበሩ? የሚመሰገን ናቸው። ጌታን ስለ እናንተ አመሰግናለሁ ይላቸው። እንጠይቅ ግን እኛ አሁን እስቲ እንዲያው ሰዎች ስለኛ የሚናገሩልን ነገር ጌታን የሚያመሰግኑበት ነገር አለ ወይ? እናንተ ራሳችሁ የምታመሰግኑበት ነገር አላችሁ? ጳውሎስ ለእነዚህ ሰዎች ያመሰግናል። ጌታ ስሙ ይባረክ። ነገር ግን ቀጥሎ ስለ ሶስት ጉዳዮች ጸልያል። ስለዚህ ስለእነዚህ ሰዎች ያመሰግናል፣ ደግሞ ይጸልያል። የጸሎት ርዕስ አለው። እንዴት አይነት አሁን እኛ በቅዱሳን ዘንድ ያለን አሁን trend እስቲ እንደገና እንፈትሽ እስቲ። የተወደዳችሁ በእኔ እድሜ እንኳን በጣም ጾም ጸሎት ይዤ ለእንትና እናት ለእንትና ሴትዮ ለእንትና የምልበት ጊዜ ነበር። ይገርማችኋል። አሁን ዞር ብዬ ሳይሆን ለራሴን በቅጡ አልጸልይም። ስሮጥ ነው የማገኘው ራሴ። ችግር እየነገርኳችሁ እኮ ነው በቪዲዮ እየታየው። እናንተ እንዲሁ ናችሁ አላውቅም። በእኔ እድሜ በጣም ብዙ ሰዎች እያሰብኩ ለአያሌ ወራቶች እጸልይ ነበር። ጳውሎስ ይጸልያል። ጳውሎስ የሚጸልይ ከሆነ ጸሎት ምን ያህል ዋጋ እንዳለው ያውቃል ማለት ነው። ሰዎች ምን ያህል የሰዎችን ዘመንና መንገድ እንደሚያስተካክል ያውቃል ማለት ነው። ጸሎት ብዙዎችን ከብዙ ነገር እንደሚያወጣ እንደሚጠብቅ ያምናል ማለት ነው። ጳውሎስ በእግዚአብሔር ያምናል ማለት ነው። ጸሎት የብዙዎችን ጎዳና እንደሚያስተካክል ያውቃል ማለት ነው። እጸልያለሁ ይላል። እኔ ሳስበው ብዙዎቻችን በዘመናት disappointment ምክንያት ከጸሎትና ከእግዚአብሔር ጋር የተፋታን ይመስለኛል። ግን ቤተክርስቲያን ዝም ብለን የምንመላለስ ይመስለኛል። አንዳንዶቻችን ባልሞላ ተስፋ ምክንያት የተጣላን ይመስለኛል ከእግዚአብሔር ጋር፣ ራሳችን ከጸሎት መድረክ ያባራል። አንዳንዶቻችን ደግሞ ባልተፈጸመ ተስፋ ምክንያት፣ አንዳንዶቻችን ደግሞ expectation ኣችን ህይወት እንደምንፈልገው ባለመሄዱ ምክንያት፣ ምክንያቱም አጀማመራችን ልክ ስላልነበር፣ ምክንያቱም ጸሎት ለአንዳንዶቻችን ልክ ነው እንደ definition ኑ ከእግዚአብሔር ጋር መነጋገር ነው ብለን የምንለው አይደል? Definition ኑ ማለት ባናውቅም ጥሩ ነው። Definition ኑ ችግር የለበትም። Definition ኑ ጸሎት ከእግዚአብሔር ጋር መናገር ነው። ነገር ግን ብዙ ጊዜ ጨጓራ ይጨነቅበት ተብሎ እንደሚበላ አይነት ምግብ ነው። ዝም ብለን እንበላለን፣ ከፈጨ ይፈጫል፣ ካልፈጨው ደግሞ እንለዋለን የሚለው ነገር ካልሆነ በስተቀር ጸሎት ከእግዚአብሔር ጋር መናገር ከሆነ ወግ አለው ማለት ነው። መጀመሪያ እኛ እንናገራለን፣ ከዛ እግዚአብሔር ይሰማል። ከዛ ደግሞ እኛ ዝም እንላለን። ለጸሎታችን ምን እንደሚል አይደል መነጋገር የሚባለው እሱ ይመስለኛል ከሆነ አይደል እንደዛ ነው። ነገር ግን እንጸልያለን። አንዳንዶቻችን ምርር ምርር ብለን ስላለቀስን ጸሎታችን እንደተመለሰ ይሰማናል። ወይም ደግሞ ማልቀሳችን በራሱ ነገር እንዳመጣ ይሰማናል። ጸሎታችን ያለ ኃላፊነት የምንጸልየው አይነት ጸሎት ነበር። እሺ ጸሎት እንትኑ ትርጉሙ የሆነ ከሆነ መልካም። እሺ ግን ጸሎት ሌሎችም ደግሞ ብዙ definition ኖች አሉት እኮ። ለአንዳንዶቻችን ጸሎት የሚመስለን ከእግዚአብሔር ዘንድ እንደ ፈቃዱ የሆነ ነገር የምንቀበልበት ነው። እንደ ፈቃዱ ብያለሁ አይደል? ግን ጸሎት ደግሞ ከእግዚአብሔር ጋር ህብረት የምናደርግበት መንገድ ነው። ስለዚህ ጸሎታችን በማይመለስበት ጊዜ we ought to stay there፣ እዛ መቆየት ይኖርብናል። አንዳንዶቻችን ጸሎትን የ ATM machine ነው የምናደርገው። ወይም ደግሞ አንዳንዶቻችን የጸሎትን ስፍራ እንደ ባለ ጉዳይ የምንሄድበት ነው። ቀበሌ ነው፣ እኔ ምንም አልሄድም፣ ከ4 ዓመት በፊት አልሄድም፣ መታወቂያ ላወጣ ነው ብዙ ጊዜ የሚሄደው፣ አልሄድም። ገብቷችኋል? እዛ ምንም ድስት የለኝ፣ ምን የለኝ፣ ምን አደርጋለሁ? እንደ ደግሞ እየታየ እንትን ይሄዳል፣ ናፍቆኛል። እና እግዚአብሔር ጋር እንደ ባለ ጉዳይ ለመምጣት ያለብን። ደቀ መዛሙርቱ እንኳን ሲጠራ ምንድን ነው የሚለው መጽሐፍ ቅዱስ? ከእሱ ጋር ሊኖሩ ሊልካቸው ነው የሚለው። ሲመለስም ሳይመለስም እዛ መቆየት አለብን። ተስፋ ሲሞላም ሳይሞላም ጸሎታችን ይቀጥላል። ገብቷችኋል? የምንፈልጋቸው ነገሮች ሲሆኑ ሳይሆን ጸሎታችን ይቀጥላል። ዝም ስንባልም ጸሎታችንና ማምለካችን ከእሱ ጋር ህብረት ማድረጋችን ይቀጥላል። ይህ በጸሎት ማለት ነው። ጳውሎስ ግን ስለ ጸሎት ስለገባው እጸልያለሁ። ጸሎት በማንኛውም ሁኔታ የሰዎችን ነገር እንደሚያስተካክል የገባው እንደሆነ ማየት ትችላላችሁ። ጸሎት quit ማድረግ በጣም አደገኛ ነገር ነው። አንዳንዶች እኮ አንድ ቀን ላለመጸለይ ብለው ለአውሬ ራሳቸውን አሳልፈው ሰጥተዋል እኮ። አንድ ቀን ሳይጸልዩ ላለማደር ብሎ ማለት ነው አይደል? እኛስ ማንም በእኛ በጸሎታችን ሳይወራረድ በገዛ እጃችን የሰጠን ሰዎች መሆናችን ሲታሰብ ደግሞ በጣም ያሳፍራል። ስለዚህ መጽሐፍ የሚለውን ስሙ። ጸሎት አለው፣ ምስጋና ብቻ ሳይሆን ጸሎት አለው። ጸሎቱን ስሙት ምን እንደሚል። በጸሎቴ እያስታወሳችሁ ስለ እናንተ ምስጋና ማቅረብን ቁጥር 16 አላቋርጥም። የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ ምን እንድትሉ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ። የጥበብ የመገለጥ መንፈስ የሚሉትን ነገሮች በአንደኛ ቆሮንቶስ ምዕራፍ 12 መሰረትና በሌሎች እነ ሮሜ ባሉ አካባቢዎች ካያችኋቸው በአብዛኛው እግዚአብሔር በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን በሚጸጋው ለአንዳንዱ በሚሰጠው ጸጋ አማካኝነት እግዚአብሔር እየገለጠላቸው ለሌሎች ሲያስተላልፉ ማለት ነው። እሺ፣ ነገር ግን በዚሁ በኤፌሶን መጽሐፍ ምዕራፍ 3 ቁጥር 5 ላይና ያ ምዕራፍ 3 ቁጥር 5 ላይ ምዕራፍ 3 ቁጥር 3 ላይ ጳውሎስ ሚስጥር ገለጠልኝ መገለጥ ሰጠኝ ይላል። ገብቷችኋል? መገለጥ አደረገ ሲል ይሄ ደግሞ እግዚአብሔር ለሐዋርያቱና ለሐዋርያው ጳውሎስ አሁን በእጃችን የሆነውን እውነት ወይም ደግሞ ቅዱሳን ቦታ ላይ ስመጣ እናያለን።
እግዚአብሔር ከዘመናት በፊት የተሰወረውን ምን ሚስጥር መግለጡን የሚያሳይ ለሐዋርያቱና ለነቢያቱ የተደረገ መገለጥ ነው። እዚህ ጋር ግን የጥበብና የመገለጥ መንፈስ በሐዋርያትና በነቢያቱ ላይ ብቻ የተወሰነ አይደለም። ወይም እንደ ጸጋ ስጦታው መገለጥ ወይም የጥበብ መናገር ለተወሰኑ ሰዎች በቤተ ክርስቲያን ውስጥ ለአንዱ ጥበብ መናገር፣ ለአንዱ መናገር፣ ለአንዱ መናገር በሚለው መሰረት የተሰጠ ብቻ አይደለም። ቅዱሳኑ ሁሉ እንዲኖራቸው መጽሐፍ ቅዱስ ያዛል። ለምን? ምክንያቱም የኤፌሶን መጽሐፉ የጥበብና የመገለጥ መንፈስ በቀጥታ የተያዘው ሚስጥርን ግልጥ ከማድረግ ጋር፣ ከምን ጋር ነው ብያችኋለሁ? ሚስጥርን ከመግለጥ ጋር። አሜን ነው። አሜን። ስለዚህ ሚስጥር ሊገለጥላቸው ይገባላል። አሁን ግራ አጋቢ ነገር ምን እንደሆነ ስሙ። እንዴ ሐዋርያትና ነቢያት መሰረት ላይ ተመስርተናል። እውነት ነው። በቤተ ክርስቲያን አንዳንድ ሁኔታዎችን መጽሐፍ ቅዱስ እንደሚናገር በጸጋ ስጦታዎች አማካኝነት ለአንዱ ትንቢት መናገር በዚያው መንፈስ፣ ለአንዱ ልሳን በልሳን መናገር በዚያው መንፈስ፣ ለአንዱ ደግሞ በልሳን የተነገረው በዚያው መንፈስ፣ ለአንዱ ደግሞ ጥበብ መናገር፣ ለአንዱ እውቀት መናገር፣ ለአንዱ መናፍስት መለየት፣ ለአንዱ ታምራት፣ ለአንዱ ፈውስ፣ ለአንዱ እምነት ይሰጠዋል ተብሎ መጽሐፍ በቤተ ክርስቲያን ውስጥ ማንም በባዶ ይትተዋል። የተለያዩ ጸጋዎች አሉ። ቤተ ክርስቲያን በአካሉ ውስጥ አካሉ ወደ ክርስቶስም ወደ ሙላቱ እንዲያድግ ይሄ ጸጋ ተሰጥቷል። ጥሩ፣ ይሄ አለ። ይሄ በዚህ መልኩ ቤተክርስቲያን ይህን ማለቱ መጽሐፍ ሲናገር፣ ነገር ግን በሐዋርያቱ አንድ ጊዜ የተገለጠውና በቀኖና ወይም በካኖን የተቀመጠው መጽሐፍ ቅዱስ ግልጥ አድርጎ ከእስከ ለድነታችንና እግዚአብሔር ከኛ የሚፈልገውን ነገር ምን ለማድረግ ለመሆን ለማድረግ ያለው ደግሞ already ተሰጥቶን አልቋል። ከዚህ በኋላ እንዴት ነው ቅዱሳኑ መገለጥ የሚጸልይላቸው ይላል መጽሐፍ ቅዱስ ስለሚል እንላለን። ነገር ግን ይሄ መገለጥ ከየትም ይምጣ በየትም ይምጣ ምኑ የሚያረጋግጠው መሆን አለበት? መጽሐፍ ቅዱሱ የሚመሰክርለት መሆን ግን አለበት። ስለዚህ መገለጥ ቅዱሳኑ እንዲገለጥላቸው የጥበብ የመገለጥ መንፈስ ጌታ እንዲሰጣቸው ሚስጥርን የሚረዱበት መንገድ እንዲሰጣቸው ምን እላለሁ? እጸልያለሁ። ለምን ሲባል የልባችሁ ዓይኖች በርተው ሶስት ነገሮች እንድታውቁ። ጸሎቱ ምንድን ነው? የጥበብና የመገለጥ መንፈስ ምን እንዲላችሁ ይሰጣችሁ። ሁላችሁም ስሙ፣ ቪዲዮ ላይ ታይ ነው የምናገረው። የጥበብና የመገለጥ መንፈስ የሚባለው ከጸጋ ስጦታ ጥበብ ወይም መገለጥ ከሚባለው ጋር የሚያያዝ አይደለም፣ ወይም ደግሞ ለሐዋርያቱ ይህንን ቀኖና ከጻፉበት ጋር የሚያያዝም አይደለም። ነገር ግን በኤፌሶን መጽሐፍ መሰረት ቅዱሳን ሁሉ ሊጸልይላቸውና ቅዱሳን ሁሉ ምን ሊሉት ሊኖራቸው ስለሚገባው ጥበብና መገለጥ ነው። ይሄ የኤፌሶን መጽሐፍ የጥበብና የመገለጥ ሀሳብ ሚስጥርን ምን ከማለት disclose ከማድረግ ጋር የተያዘ ነው፣ ከመግለጥ ጋር የተያዘ ነው። ተመልከቱ። ይሄ ቅዱሳን ሁሉ ሊኖራቸው ጸልያለሁ ይላል። ለምን ሲሉት፣ ምክንያቱም የዚህን ጊዜ የልባቸው ዓይኖች ይበራሉ። የልባቸው ዓይኖች በሚበሩበት ጊዜ፣ enlight በምትሆኑበት ጊዜ ሶስት ነገሮችን ታውቃላችሁ። የመጀመሪያው የመጥራቱ ተስፋ ምን እንደሆነ ታውቃላችሁ። ቆይ ጳውሎስ የመጥራቱ ተስፋ ገብቶታል ወይ ብለን ጠይቅ። ከገባው ለምን አይነግራቸውም? ለምን ይጸልይላቸዋል? ሰምታችሁ ያልኩትን ለእነዚህ ሰዎች እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣቸውና ሶስት ነገር እንዲያውቁ እየፈለገ ነው። አንዱ የመጥራቱ ተስፋ ምን እንደሆነ እንዲያውቁ፣ ሁለተኛው በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ እንዲያውቁ፣ ሶስተኛው ደግሞ እጅግ አስገራሚ ነው። ለእኛም ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ እንድታውቁ። የኃይሉን ታላቅነት፣ እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ እኛ የተጠራንበትን የመጥራት ተስፋ ምክንያቱን አግባብ ባለው መልኩ እንዲገባ። ጳውሎስ አያውቀውም ወይ? ያውቀዋል። ታዲያ ለምን አይነግረንም? ቢነግረን አይገባንም ወይ? ስሙኝ፣ አይገባንም። ሰምታችሁ ያልኩትን ለዚህ ነው ጸሎት የሚያስፈልገው። ጳውሎስ እውነታው ገብቶት ስሙኝ ይላቸው ገብቶት ማለት ነው። አንተ እዛ ልትሞት ነው ሲሉት፣ ሊገሉ ነው ሲሉት፣ ማን ነው እዚህ በዚህ ይሄ ቀበቶ ማን ነው? የቀበቶ የከሌ የጳውሎስ ነው። ጳውሎስ ነው። በየሄድክበት እስራትና መከራ ይቆያል ነው እንዲያ እባክህ እንዳትሄድ እባክህ ሲሉት፣ ኧረ ተወኝ እኔ ለመሞት ተዘጋጅቻለሁ። ስንት ሰው ያስገደልኩበት የወንጌል እኮ ገብቶኛል። ስንት ሰው ያሳረድኩበት። ይህ ሰውዬ በነገራችን ላይ በምዕራፍ 4 በገላትያ መጽሐፍ ላይ በእውነት ያህል እንደምታስታውሱት እኔ ወደ እናንተ ወንጌል ለምሰብክ በመጣው ጊዜ በምን ምክንያት እንደመጣሁ ታውቃላችሁ? በምን ምክንያት ነው የመጣሁት? እና እንደዛ በምን ምክንያት ስመጣ በጣም ብልሽት ወጥቶ ነው የመጣው ማለት ነው። ታሞ ሲመጣ ይህ ሰውዬ እንዲያው እባክህ እባክህ እስቲ ቆይ ተውና ወንጌሉን ለጊዜው ተውና እስቲ ራስህ ዳን መጀመሪያ፣ እንዲያው ከአንተ እንዲያው አንተ እስቲ እባክህ የሚያሰኝ ሁኔታ ውስጥ ነው የመጣው። ለምንድን ነው ታዲያ ታሞ ትንሽ አረፍ የማይለው? የተገለጠለት እውነት ወንጌል procedure እንደማይጠይቅ፣ process እንደማይጠይቅ፣ ፕሮቶኮል እንደማይጠይቅ ያውቃል። ምክንያቱም ወንጌል ሰዎችን ከእሳት ውስጥ የማውጣት ጉዳይ እንደሆነ ስለሚያውቅ። ሰምታችሁ ያልኩት። ስለዚህ ምናልባት ህመሙ እንደሆነ አይታወቅም። አንዳንዶቹ የ ophthalmia ችግር ነው ስለ አይኑ ስለተናገር አይኑን ላሞት ይችላል። አንዳንዶች ደግሞ በጊዜው malaria ተብሎ ጎድቶ ሊሆን ይችላል የሚሉ ሰዎች አሉ። ሌሎች ግን የሚሉት በገላትያ ተደብድቦ ነበር። Any dislocation የኔ የመበላሸት ፍቱ ተሰባብሮ የሆነ ነገር ሆኖ በጣም ድቅቅ ብሎ ሊሆን ይችላል። እንደዛ መጥቶ እንዲህ እያለ በቃ የሆነ ማርፍበት ሁኔታ ኢየሱስ ክርስቶስ ሕይወታችንን ጌታና አዳኝ ነው ብሎ ይመሰክራል። በዚህ ሁኔታ ውስጥ ነው ገላትያ ሰዎችን የመሰከረላቸው። ለምን ሲባል ገብቶታል። ሰምታችሁ ያልኩት ገብቶታል። እኔ የምጸልይላችሁ በገዛ ምናችሁ የልቦናችሁ አይኖች እንዲበሩ ነው የምጸልያችሁ እንጂ እኔ በምናገረው ብቻ የልቦናችሁ አይኖች አይበሩ፣ ጌታ እንዲያበራላችሁ ጸልያለሁ። ለምን ሲባል እዚህ ጋር የጥበብና የመገለጥ መንፈስ የተባለችው ነገር እዚህ ጋር የምታገለግለው አንድን እውቀት ማለት ነው። Information የመስጠት ጉዳይ አይደለም። የምትኖሩበትን አቅም ገብቷችሁ ራሳችሁ የምትሰጡበት አቅም የሚሰጥ ጥበብና መገለጥ ነው። እሱ እንዲሆንላችሁ እንፈልጋለን። ጳውሎስ እሱ ሲገለጥለት በቃ መቀመጥ አልቻለም። እኔ እሱ እንዲሆንላችሁ ምን እላለሁ? እጸልያለሁ። የተወዳችሁ የጸሎት ዛሬም ያስፈልገናል። በእያንዳንዱ ቀን የምንሰማው information የማንም ሕይወት አይለውጥም፣ የትም አያንቀሳቅስም። የሆነው የተደረገልን ይገባል ይገባል። የመጀመሪያው ነው። በኋላ next week ላይ እቺን ነገር እንትን ብለን ወደ ምዕራፍ 2 የምንሄደው እቺን ነገር አብራርተን ነው። ምክንያቱም ጊዜው የለንም። ምክንያቱም exactly አሁን ከተኩል ስለሚል የመጀመሪያ እንዲገባችሁ የምታውቁት ነገር ምንድን ነው? የመጥራቱ ተስፋ። ጳውሎስ ገብቷል። አዎ። ለምን አያስረዳቸውም? አይ በዚህ መልክ የሚሆን አይደለም። ሁለተኛስ እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ብሎ ራሱ እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን ይሰራ? እሱ መረዳት ሳምንት እንፈታል። ቀጥሎ የኃይሉ ታላቅነት። እነዚህን ሶስት ነገሮች እንድትረዱ ያስፈልጋል። ምክንያቱም የኃይሉ ታላቅነት በቀጥታ ምዕራፍ 2 ላይ የምናብራራው ነገር ጭምር። የጌታን የኃይል ታላቅነት የገባው ሰው ያለፈ ያገደመ ነገር አያደክመውም። የጌታ የኃይሉ ታላቅነት የገባው ሰው ያለፈ ያገደመ ነገር አያስፈራውም። የጌታ የኃይሉ ታላቅነት የገባው ሰው ላለፈ ላገደመ ነገር አያጎበድድም። በየአውራ ጎዳናው ወገቤን አይልም። ካለፈ ካገደመ ጋር አይደራደርም። ጳውሎስ አንድ ቀን ይህን አድርጎ አያውቅም። የኃይሉ ታላቅነት ገብቶታል። እነዚህ ጉዳዮች next week ላይ እናብራራለን። ምዕራፍ 2 በቀጥታ ከዚህ ጋር ተያያዥነት ስላለው የመጨረሻዎቹ ጫፎችን በዚህ ጉዳይ እናብራራቸዋለን። ግን አንድ ነገር ተስፋ አደርጋለሁ። እስቲ ስለ ጸሎት እናንሳ። የጸሎት ርዕሶቻችንን ፈትሽ። በምን ጉዳይ ነው ራሳችን የምንጸልየው? ብዙዎቻችን መገለጥ እንኳን ብንፈልግ የምንፈልገው ደህና የሚገልጥ ባለራዕይ ብናገኝ አህያችን የት ጋር ነች የሚለውን ነገር ነው ማለት ነው። ሀገር ድረስ ተጉዞ ሄዶ እግዚአብሔር ለንግስና የሚፈልገው ሰውዬ እኔ የምልህ አህያ ጠፍቶብናል የተላከው ነው ሰውዬው እየወቀስኩት አይደለም። አእምሮ ከዚያ በላይ ሊያስብ አይችልም። ሰውዬው በቃ ሰፈር ሰው ነው። እግዚአብሔር ዓላማ በሕይወቴ ምንድን ነው ብላችሁ እንዲገለጥላችሁ ጸልያችሁ ታውቃላችሁ? በየቀኑ በየጊዜው የምትፈልጉት መገለጥ አይነት ምንድን ነው? ስለ እንጀራ፣ ስለ ስራ ክፋት የለውም።
እውነተኛ መገለጥና እግዚአብሔር በሚፈልገውና በተለካላችሁ መጠን እንድትኖሩ የሚያደርጋችሁ ግን እግዚአብሔር እግዚአብሔር በቅዱሳን ዘንድ ያለውን እርሱ ዘንድ ያለውን አቅም ይህን ለማስፈጸም ደግሞ እግዚአብሔር ያለውን እግዚአብሔርን ጡንቻ ያወቃችሁለት ብቻ ትሆናላችሁ። ልከኛ ኑሮ ትኖራላችሁ። በድምፅ ሁላችሁ ትኖራላችሁ። ጌታ ሆይ እናመሰግናለን፣ እናከብራለን። ድካምና ስንፍናችንን ከእኛ ላይ እንድታነሳ እንጸልያለን። የተደረገልን ብዙ ነው። በ information ገብቶናል የተባረክንበት በረከት ግን ዋጋ ስንከፍልለት አይታይም። የጥበብና የመገለጥ መንፈስ እንድትሰጠን እንጸልያለን። የልባችን ዓይኖች እንድታበራ ብቻ እንጸልያለን። እናመሰግናለን። በኢየሱስ ጌታ ስም።
አሜን።